ሊጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላምና ደህንነት ነው ሲሉ ያ ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም፣ ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና። እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፋ በሌሊት ያንቀላፋልና የሚሰክሩም በሌሊት ይሰክራሉና። እኛ ግን ከምን ስለሆንን? ጌታ ይባርካችሁ። ከቀን ስለሆንን የእምነትና የፍቅርን ጥሩር የመዳንን ተስፋ እንደ ራስ ቁር እየለበስን በምን እንኑር? በመጠን እንኑር። እግዚአብሔር ለምን አልመረጠንም? ለቁጣ አልመረጠንምና። የተስፋ ቃል ነው፣ ኪዳን ነው። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። ባለፈው ሳምንት እንደ ኖህ ዘመን ብለን ተካፍለን ነበረ። ጥሩ ክርስቲያን ጥሩ አስታዋሽ ነው። እንደ ኖህ ዘመን ማለት የጌታ መገለጥ ድንገተኛ እንደሆነ ክርስቲያን ተዘጋጅቶ መጠበቅ እንዳለበት ይህንኑ ሐሳብ ተካፍለን ነበረ። ዛሬም የምንካፈለው ቃል እንድናደምቀው ነው። ባለፈው ሳምንት እንደ ዋዛ የሰማችሁ ሰዎች ካላችሁ ዛሬ ጠበቅ ትላላችሁ፣ ትሰማላችሁ በደንብ። ምናልባት last week ያልነበራችሁ ደግሞ ዛሬ ትሰማላችሁ። ጌታ በቶሎ ይመጣል። የጌታ መንፈስ እንደሚያጽናናና እንደሚያበረታታን ጌታ በቅርብ ይመጣል። ጌታ የተባረከ ይሁን። ጌታ ኢየሱስ ሆይ እናመሰግንሃለን። የኔ አባት አሁንም ሕያው ቃልህን በዚህ ቦታ እንድትሰጠን እንድትመግበን አዝንላቸዋለሁ ላልከው ለመንጋህ ከምክርህ አንድም እንዳይጎል በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር አባት ሆይ የተስፋን ቃል እግዚአብሔር ሆይ ናፍቀንና ጓጉተን እንደምንወስደው ያንተ የክብር መገለጥ እጅግ የሚናፈቅና ቤተ ክርስቲያን ሙሽሪቷ እጅግ ጌታ በጉጉት የምትጠብቀው ነው። መንፈስ ቅዱስ የሚያግዘን ለዚህ ዝግጅት ነው። ለተባረከው ተስፋ፣ ለዘላለሙ ተስፋ፣ ለዘላለሙ ደስታ፣ ለዘላለሙ ሐሴት እንደ ሰባ እምቦሳ ስለምንጨፍርበት ያ ቀን፣ ለዘላለም ደስታችንን ማንም ላይወስድብን ለሆነው ያ ቀን፣ የምድር መከራ ሁሉ ስለሚያበቃበት ስለሚጠቀለልበት ያ ቀን፣ ለዘላለም መከራችንን ወደማናስብበት እረፍታችን ስለምንገባበት ያ ቀን ጌታ ኢየሱስ ሆይ ስምህ የተባረከ ይሁን። እግዚአብሔር ሆይ ዛሬም ቤተ ክርስቲያን አነቃቃት። አዎ ደካሞች ነን። እግዚአብሔር ሆይ አልፎ አልፎ እንጎልብሃለን። በጌታ በኢየሱስ ስም ዛሬ ለምንሃለሁኝ። ለተኙት መንቃት እንዲሆን መበረታታት እንዲሆን ከምንሰማው ከሚዲያው ሳይሆን ከምንሰማው ከዓለም ሳይሆን ካንተ እየሰማን ያለምንም ስጋት ያለምንም ፍርሃት በመንፈስ ቅዱስ ድፍረት እንድንዘጋጅ እንድትረዳን በኢየሱስ ስም እጸልያለሁ። ቤተ ክርስቲያን ጸሎት እንጀራዋ ነው። ቤተ ክርስቲያን የእግዚአብሔር ቃል እንጀራዋ ነው። ቤተ ክርስቲያን የእግዚአብሔር ቤት ረሃቧ ጥማቷ ነው። በዓለም ካለ ሺህ ጌታ ሆይ የኃጢአት ደስታ ይልቅ በአንተ አደባባይ አንድ ቀን ይሻላል እንዳለ ባሪያህ ዳዊት ምንናፍቀው ቤትህን ነው፣ አደባባይህን ነው፣ አንተ ያለህበትን ነው፣ አንተን የምንሰማበትን ነው። ጌታ እግዚአብሔር ሆይ ወደምትሰበስበን ካሁኑ ወደምታነቃቃን ቦታ ይሄን አደባባይ ወደድ ነው። መንፈስ ቅዱስ እንድትረዳን እጸልያለሁ። ዛሬ ክብር ይህን ቤት እንዲያገኘው እጸልያለሁ። መንፈስ እንዲያገኘው ይህን ቤት እጸልያለሁ። እኔም ባዶ እንዳልቆም ሕዝብህም ባዶ ሆኖ እንዳይሰማ በኢየሱስ ስም የመንፈስ ቅዱስ መገኘት የመንፈስ ቅዱስ ክብር ይሄንን ቦታ እንዲሞላው እጸልያለሁ። ጌታ ሆይ ያላንተ አይሆንልንም። በኢየሱስ ክርስቶስ ስም በክብር ተገኝልን። መንፈስ ቅዱስ ተገኝልን። የቃሉ ባለቤት ጌታ ኢየሱስ ተገኝልን። ክብር ላንተ ይሁን። እንወድሃለን፣ እናመልክሃለን። በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። ቁጭ በሉ እና የተዘጋጃችሁ ሁኑ በሚል ነው የምንካፈለው ቃል። ጌታ የተባረከ ይሁን። ከምን ልጀምርላችሁ መሰላችሁ? ሲሰበክ ደስ የሚለን ነገር ያው እንደ ክርስቲያን፣ እንደ እግዚአብሔር ሰዎች፣ እንደ እግዚአብሔር መንጋዎች በጆሮአችን ልንሰማው ደስ የሚለን ነገር አለ። ያም የተስፋ ቃል ነው። እግዚአብሔር እጅግ በተለይ መጽሐፍ ቅዱስ ላይ ከ2000 በላይ የተስፋ ቃል እንዳለ ይናገራል። 2000 በላይ ማለት እግዚአብሔር በብዙ ነው የተናገረ። ለልጆቹ በጣም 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 እግዚአብሔር ብዙ ነገር አለው። ጌታ የተባረከ ይሁን እና እግዚአብሔር ብዙ ተስፋ ቃል፣ የከበረ ተስፋ ቃል ሰጥቶናል። ክርስቶስ ሕያው ነው። ተስፋ ቃሉም አይሞትም፣ ሕያው ነው። እሱ ሕያው ከሆነ እኛም ሕያዋን ነን። የተነገረው ቃልም በሕይወታችን ይፈጸማል። የሚከለክለው ነገር የለም። ጌታ የተባረከ ይሁን። ታዲያ ወገኖቼ ስንሰማው ደስ የሚለን የተስፋ ቃል አለ። የተስፋው ቃል ማለት ለምሳሌ የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት፣ መጽናናት፣ በረከት፣ የእግዚአብሔር መገኘት፣ የክብሩ መገኘት፣ ወራሽነት፣ እነኚህ ነገሮች ሲሰበኩ ውስጣችን ደስ ይለዋል። በሌላ በኩል ደግሞ ይሄ አዎንታዊ መልኩ ሲሆን፣ በአሉታዊ መልኩ ደግሞ እግዚአብሔር እፈርዳለሁ ሲል፣ እግዚአብሔር ለልጆቼ እፈርድላቸዋለሁ እንደገናም ደግሞ ለናቁኝ ደግሞ እፈርድባቸዋለሁ የሚለውም ራሱ ተስፋ ቃል ነው። ለጠበቁት ይመጣላቸዋል፣ ላልጠበቁት ደግሞ ይመጣባቸዋል። የተስፋ ቃል ነው። በጽድቅ ይፈርዳል፣ የተስፋ ቃል ነው። ስለዚህ ቤተ ክርስቲያን አዎንታዊም አሉታዊም ነገር ለመስማት ዝግጁ መሆን አለባት። ጌታ ስሙ የተባረከ ይሁን። የእግዚአብሔር ቃል በሙላት ይኑርባችሁ ማለት ወገኖች one sided የሆነ ትምህርት እንድንወስድ ብቻ አይደለም። እግዚአብሔር የሚናገረውን የእሱን counsel በሙላት ለመስማት ነው። ጌታ የተባረከ ይሁን። አያችሁ፣ አንደኛ ተሰሎንቄ ምዕራፍ 4 ላይ ስትመለከቱ ጌታ ይመጣል ይላል። ጌታ ኢየሱስ ይመጣል። የሚመጣው ያንቀላፉትን እኛ አንቀድምም፣ እንዳታዝኑ ተስፋ እንደሌላቸው ሰዎች ይላል። እና እነኛ ያንቀላፉ ሰው ከኛ በፊት በጌታ ሆነው ያንቀላፉት ሰዎች ጌታ ራሱ በመለከት ድምፅ መጀመሪያ ጌታን ለማግኘት እነሱ የመጀመሪያ ናቸው። ከጌታ ጋር ፊት ለፊት እነሱ ይገናኛሉ። አስቀድመው ያንቀላፉት ይቀድሙናል። ነገር ግን እኛ ሕያዋን ሆነን የምንቀረው ግን ጌታን በአየር ላይ ለመቀበል በድንገት እንነጠቃለን። ለዘላለም ደግሞ ከእሱ ጋር እንኖራለን። ይሄ ምን ይላል መሰላችሁ? ቃሉ ላይ በዚህ ቃል ተጽናኑ ይላል። ተጽናኑ፣ ምክንያቱም ከዚህ የሚበልጥ ተስፋ የለም። እግዚአብሔር ለሕዝቡ የገባው ቃል ኪዳን ስለመወሰዳችን፣ ስለመነጠቃችን፣ ወደ አገራችን ስለመግባታችን እግዚአብሔር ልጅ ኢየሱስ ክርስቶስ በገባው ኪዳን መሰረት ተመልሶ ይመጣል፣ ይወስደናል። ይሄ የተባረከ ተስፋችን ቲቶ ይለዋል። ባለፈው ሳምንት እንደተነጋገርነው የምንናፍቀው ነው። መንፈስ ቅዱስ እየረዳን የምንናፍቀው፣ የምንጠማው፣ የምንራበው የተስፋ ቃል ነው። እግዚአብሔርን በመምሰል በጭምትነት፣ በጨዋነት፣ በሱ ፍርሃት፣ በእግዚአብሔርን በመታዘዝ፣ በመቀደስ፣ ለእግዚአብሔር በመሆን ይሄንን ቀን በናፍቆት እንድንጠብቅ የእግዚአብሔር መንፈስ ያግዛል። ጌታ ስሙ የተባረከ ይሁን። ታዲያ የሚገርማችሁ ነገር ይሄን ከተናገረ በኋላ በዚህ ቃል ተጽናኑ ካለን በኋላ እግዚአብሔር ደግሞ ቀጥሎ የሰጠው ማስጠንቀቂያ ደግሞ አለ። ከእሱ ቀጥሎ ያለውን ብታነቡት ምንድን ነው የሚለው? እኔ እንደ ሌባ ነው የምመጣው ነው የሚለው። እኔ በማታስቡት ሰዓት ምጥ በቃ ነፍሰ ጡር ሴትን በድንገት እንደሚይዛት በድንገት ነው የምመጣው ይላል። ይሄ ደግሞ ማስጠንቀቂያ ነው። የተጻፈው ለእኛው ነው። አብሮ የሚነበብ ነገር ነው። ከዛ ፓኬጅ ጋራ ኢየሱስ ይመጣል ከሚለው ነገር ጋራ ሙሽሪት ጌታን ለመጠበቅ ዝግጁ መሆን እንዳለባት ቸልታ ቢሆን ዓለምን ብትወድ ጌታን እናስቀነዋለን ወይ? ከእሱ እንበረታለን ወይ? ስለዚህም ወገኖች ሁለት ነገር ወደን ኢየሱስ የለም። ኢየሱስ ሲወደድ ይወደዳል። እንደ ንጽሕት ድንግል ለአንድ ወንድ ነው ያጨኋችሁ እሱም ክርስቶስ ነው ይላል መጽሐፍ ቅዱስ ሲናገር። ስለዚህ ሙሽሪት ትልቅ ናፍቆቷ ዋናው ሀብቷ ኢየሱስ ነው። ኢየሱስ እንደወደደን ነፍሱን እንደሰጠን የሚሰበክልን ወንጌል አንድ ለአንድ ወንድ ለሱ ብቻ ሙሽሪት እንደዛ ናት። ታውቃላችሁ ቤተ ክርስቲያን ሁለት አይነት church እንዳለ፣ አንደኛው harlot church ይባላል፣ ጋለሞታ። ጋለሞታ የሚባለው ምንድነው? ዓለማዊ የሆነች ቤተ ክርስቲያን ዓለማዊ ነገር ብቻ ውስጧ ተጠቅጥቆ በቃ የኢየሱስ ፍቅር ከልቧ ውስጥ ምጥጥ ብሎ ሄዶ ወይም ልቧ ተከፍሎ ኢየሱስን የምታመልክ ይመስላታል። ዓለሙን ነው የምትወደው። አንድ አይነት church እንዲህ አይነት church እንዳለ ጌታ ያውቃል። በዚህ በ universal አይን፣ በዓለም አቀፉ አይን ጌታ የሱ የሆኑትን ደግሞ ያውቃል። እሱን ብቻ የሚሉ አንተ ዋና ነህ፣ አንተ ጌታ ነህ፣ አንተ ንጉሥ ነህ፣ አንተን የሚመስል የለም፣ አመልክሃለሁ ማለቴ ነው የሚሉ ደግሞ አሉት ሙሽሮች። ጌታ ስሙ የተባረከ ይሁን። ስለዚህ ወገኖቼ እኔና እናንተ ምንድን ነው የምንሆነው ብላችሁ ብትጠይቁ ያቺ ሙሽሪት ነን። ጌታ የተባረከ ይሁን። ስለዚህ ሁለቱን ነገሮች አዎንታዊና አሉታዊ ነገር ሁሉ አንድ ላይ የተስፋ ቃል ማለት ወገኖች እንደዛ ነው። መርጠን የምንይዘው የተስፋ ቃል የለንም። የእግዚአብሔር ቃል በሙላት ይኑርባችሁ። አሜን አሜን። ባካችሁ የእግዚአብሔር ቃል በሙላት ይኑርባችሁ። ሙሉን የእግዚአብሔር ምክር በሙላት ያዙ። ጌታ የተባረከ ይሁን። ይሄ በጣም አስፈላጊ ነገር ነው። ጌታ ይመስገን። ታዲያ ምን ይላል መሰላችሁ? ክርስቲያኖች ለብዙ ዘመን ናፍቀውታል፣ ጠብቀውታል። ኢየሱስ ክርስቶስ መቼ ይመጣል?
መቼ ይመጣል? በተለይ ተሰሎንቄዎችን ብትመለከቷቸው ስራቸውን ሁሉ አቁመዋል። ኢየሱስ ክርስቶስ ይመጣል በሚል ነገር መስራት ሁሉ አቁመዋል። ቶሎ ነው የሚመጣው፣ አሁን ነው የሚመጣው ብለው ስራ አቁመዋል። ሐዋርያው ጳውሎስ አስቀድሞ ሊከናወን የሚገባው ትንቢት አለ፣ እሱ ሳይፈጸም ኢየሱስ አይመጣም፣ እናንተም ስራ ፈት አትሁኑ፣ የማይሰራ እንደውም አይብላ ብሎ ጳውሎስ ስራም እየሰራችሁ የምታደርጉትን ነገር እያደረጋችሁ መሆን የሚገባው ነገር ሁሉ እየሆነ የዕለት ኑሯችሁን እየኖራችሁ፣ ነገር ግን ዋናችሁን ያዙ፣ ኢየሱስንም ጠብቁት። ማለትም ክርስቲያን ማለት ሰነፍ አይደለም። ክርስቲያን ማለት እጅ አጣምሮ ተቀምጦ በቃ ዝም ብሎ ኢየሱስን እጠብቃለሁ የሚል ሰነፍ አይደለም። እየተጋ እየሰራ የሚበላ እንደገናም ደግሞ ሰርቶ ሌሎችን የሚረዳ ነው። ስለዚህ መጽሐፍ ቅዱስ ሲናገር እናንተ ስራ ፈት አይደላችሁ፣ ጌታን ስትጠብቁ ደግሞ ማድረግ የሚገባችሁ ነገር እንደ አንድ ትጉ ክርስቲያን ደግሞ እያደረጋችሁ መንፈሳዊ ነገራችሁን እየጠበቃችሁ እያለ ጳውሎስ ይመክራቸው ነበረ። ታዲያ እነሱ መቼ ነው የሚመጣው ብሎ ይጠይቃሉ። መቼ ነው የሚመጣው? አሁን መልሱ ካላንደር ላይ ያለው ቀን አይደለም። ጌታ የሚመጣበትን ቀን ቀን ቆጥረን በዚህ ቀን ነው የሚመጣውና ጠብቁት የሚባል ጌታ አይደለም። እንደ ሌባ እስኪ እንደ ሌባ በሉ፣ እንደ ሌባ ድንገት ነው የሚመጣው ጌታ። ስለዚህም አሁን መቼ ሳይሆን እንዴት የሚለውን ጥያቄ ነው የሚመልሰው። እንዴት ነው የሚመጣው ጌታ? እንደ ሌባ ወይም ደግሞ አንድ ነፍሰ ጡር ሴት ምጥ ሲይዛት ድንገት እንደሚሆን ጌታም ድንገት ነው የሚመጣው። እና ይሄ ለቤተ ክርስቲያን ምንድን ነው ማለት ነው? ለጌታ ያለን passion፣ ለጌታ ያለን ጥማትና ረሃብ ኢየሱስ ሊመጣ ቀኑ ደርሷል ብለን የምናስተካክለው ነገር አይደለም። ሁል ቀን ፍቅራችን ለሱ ነው። ጌታ የተባረከ ይሁን። በጊዜውም አለጊዜውም ልክ አሁን እንዳመለክ ነው ዛሬ እግዚአብሔር ሆይ እወድሃለሁ የምንለው ጌታ የምንወደው ጌታ ነው። ልባችንን ከእሱ ሌላ ለማንም ላንሰጥ ጌታ የተባረከ ይሁን። ትግሉም ቢኖር ውጊያውም ቢኖር በኋላ እናየዋለን። ያን ውጊያም እያሸነፍን ለጌታ ያለን መሰጠት እየጨመረ እየጨመረ መሄድ አለብን። ጌታ የተባረከ ይሁን። ምክንያቱም የተሰጠን ተስፋ ቀልድ አይደለም። እጅግ የከበረ ተስፋ ነው። እጅግ ክቡር ተስፋ፣ ብርና ወርቅ የማይመዝነው የከበረ ተስፋ ነው። የሰማይ መንግስት ወራሽ፣ የእግዚአብሔር መንግስት ወራሽ፣ የእግዚአብሔር ልጅ ወገኖች ወደ ሰማይ መሄድና ለዘላለም ከእግዚአብሔርና ከኢየሱስ ክርስቶስ ከክብር መንፈሱና እልፍ አላፍ መላእክቶቹ ጋር እኛም በተዘጋጀልን ስፍራ ለዘላለም መኖር ማለት ይሄ ትልቅ ክብር ነው። ሰው ካናዳ ለመሄድም ስንት ተጋድሎ የለን? ምስክር እኔ ነኝ። ሁላችንም ናፍቀናል እዚህ ለመድረስ። የሚገርማችሁ ነገር ነው። ይሄ እኮ ወገኖቼ ምድር ነው። ይሄ heaven አይደለም። ግን እዛ ግን ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበ ወገኖቼ ይሄ ነው ወይ የምትሉት ምንም ብትስሉት ብታመጡት የማታገኙት ነገር እግዚአብሔር ለሚወዱት ያዘጋጀው ዝግጅት እዛ በላይ በሰማይ አለ። የሰው እጅ ያልሰራው እግዚአብሔር የሰራው ክብር ለእሱ ይሁን። ስጡት፣ ክብር ይገባዋል። ተባረከ ይሁን፣ ተባረከ ይሁን አምላካችን። እና ቀጠሮው ኢየሱስ ይመጣል የማይቀር ቀጠሮ ነው። ጌታ ኢየሱስ ክርስቶስ ቢመጣ ሳይሆን ይመጣል፣ በእርግጥ ይመጣል፣ በቶሎ ይመጣል። ቤተ ክርስቲያን ይህን urgency ወይም ደግሞ ጌታ ቶሎ መምጣቱ እየገባት ነው የምትቸኩለው። ይሄ ነገር አለ በውስጣችን እያስቸኮላችሁ ነው የሚለው እግዚአብሔር ቃል። የጌታ መምጣት እየናፈቃችሁ እያስቸኮላችሁ፣ ምድራዊ ኑሯችን የሚያልቀው እንደዛ ነው። የሚያስቸኩል መንፈስ ቅዱስ አለ። እንድንናፍቅ የሚረዳን የእግዚአብሔር መንፈስ አለ። በቃ የእግዚአብሔርን ፍቅር የሚገልጥልንም እኛም ለዛ ፍቅር መልስ እንድንሰጥም የሚያደርገን ቅዱሱ መንፈስ አለ። ስጋ ደካማ ነው፣ መንፈስ ግን ዝግጁ ነው። መንፈስ ቅዱስ ወገኖቼ ከስጋዊ ድካማችን አውጥቶን መንፈሳዊ ሰው አድርጎን ለመንፈስ ለሆነው አምላካችን የፍቅር መልስ ለመስጠት አስቀድሞ ለወደደን እግዚአብሔር ፍቅራችንን ለመስጠት እንድንችል ነው የሚያደርገን። በዚህ በፈዘዘ ዓለም ውስጥ የነቃ ነው የሚያደርገን ቅዱሱ መንፈስ ነው። ጌታ ስሙ የተባረከ ይሁን። ታዲያ ጌታ ምን ይላቸዋል ሐዋርያው ጳውሎስ? ወንድሞች ሆይ ካለ በኋላ ስለ ዘመናት ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም ይላቸዋል። ስለ ዘመናትና ወራት ምንም የሚጻፍላችሁ ነገር የለም። ምን ማለት ነው? የጌታ ቀን ሌባ በሌሊት እንዲመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አጥብቃችሁ አውቃችኋል። አጥብቃችሁ አውቃችኋል። አያችሁ፣ መጀመሪያ ከዳንበት ጊዜ ጀምሮ ጌታን ስንቀበል የተሰጠን መሰረታዊ ትምህርት አለ። ያ መሰረታዊ ትምህርት በተለይ አምስቱ የ foundation ትምህርቶች አሉ። አንደኛው ስድስቱ ማለት ነው። አንደኛ በእግዚአብሔር እምነት፣ ሁለተኛ ከሞተ ስራ ንስሐ፣ በእግዚአብሔር እምነት፣ ጥምቀቶች፣ ከዛስ በኋላ የዘላለም እጅ መጫን፣ ይቅርታ፣ እጅ መጫን፣ የዘላለም ፍርድ፣ እንደገናም የጌታ ዳግም መምጣት። እስቲ በሉት እስቲ ማን ነው ይሄን ነገር የሚጠራልኝ? እኔም ተፈተንኩባቸው እኮ ዝም ብሎ። እና እነኚህ መሰረታዊ ማንም ክርስቲያን መጀመሪያ ሀ ብሎ ከጌታ ጋር ህይወት ሲጀምር መሰረት የጣለው በዚህ ነው። ማለትም የዘላለም ፍርድ፣ የኢየሱስ ክርስቶስ ዳግም ምጽአት፣ እነኚህ ራሳቸው ከክርስትና ህይወት foundation ኣችን ውስጥ ዋናዎቹ ናቸው። አጥብቀን ያወቅነው ከዛን ሰዓት ጀምሮ ጌታ ተናግሮናል። ጌታ ዳግመኛ እንደሚመጣ፣ ጌታ እንደገና ደግሞ በተቃወሙት አይንገስብን ባሉት ላይ ደግሞ በጣም ፈጣን እርምጃ እንደሚወስድ፣ ለዘላለም ከክብሩ እንደሚያባረራቸው መጽሐፍ ቅዱስ ወገኖች አስቀድማችሁ አውቃችኋል። ስለዚህ ቀንንና ሰዓትን ወይም ሳምንቶችን ለእናንተ መጻፍ አያስፈልግም። ምክንያቱም ጌታ የሚመጣው እንደ ሌባ ነው። አጥብቃችሁ ያወቃችሁት ዘመናትና ወራቶች አይነገራችሁም። ለእናንተ የገባችሁ ነገር አለ። ጌታ ስሙ የተባረከ ይሁን እና ይሄ የጌታ አመጣጥ እንደ ሌባ ነው፣ በሌሊት ነው ብሎ የእግዚአብሔር ቃል ይናገራል። ሌሊት ማለት ሰው በተኛበት ሰዓት፣ ሌሊት ማለት ጥሩ የእንቅልፍ ሰዓት ማለት ነው። ጥሩ የእንቅልፍ ሰዓት ትዝ ይለኛል። እኛ አንዲት ሱቅ ነበረችን እና አንድ ጊዜ እንደ አጋጣሚ እዛች ክፍል ነበር ያደርኩት። በዛ ባደርኩባት ቀን ደግሞ የሚገርመው ነገር ሌባ መጥቷል ለካ። እና የሚገርመኝ አንድ የአክስታችን ልጅ ኤርፖርት ነው የምትሰራው እና በእኛ ሱቅ በኩል ነው የምታልፈው ከቤት መታ እና ስትመጣ ወይኔ መስኮቱ ክፍት ነው ትላለች። እኛ ምን የመሰለ እንቅልፍ ወስዶናል። ምናልባት ሌባው የመጣው እንደገባን ከሆነ እሷ ስትመጣ ጥሎ ይሄዳል ማለት ነው እንጂ በእርግጥም መስኮቱን ከፍቶት በሩን ከፍቶት ሳይገባ መቅረቱ ራሱ አስገራሚ ነገር ነው። መቼ መጣ ብትሉ ደንበኛ እንቅልፍ ወስዶ ነው። ሌሊት በሚተኛበት ሰዓት እንደ ሌባ። እና ምን ይላል መጽሐፍ ቅዱስ? ባለቤት ይላል የቤቱ ባለቤት ሌባ በስንተኛው ሰዓት እንደሚመጣ ቢያውቅ ኖሮ ባልተኛም አጥብቆ ቤቱን በጠበቀ ነበረ። ታውቃላችሁ፣ አሁን አንድ ሀብታም ሰው ቤቱን ገብቷችኋል፣ ሌባ መቼ እንደሚመጣ በስንት ሰዓት እንደሚመጣ ከተነገረው በዛን ሰዓት ነቅቶ ነው የሚጠብቀው፣ ምክንያቱም ንብረቱን ለመጠበቅ። ነገር ግን ሌባው እሱን ለመዝረፍ ሲመጣ በተጠና ሰዓት ነው። መቼ እንደሚመጣ ያውቃል። ባልታሰበ ሰዓት በድንገት ስለሚመጣ በቀላሉ ይዘረፋል። እና መጽሐፍ ሲናገር ክርስቲያኖች እንዳንዘረፍ ቀኑን ሰዓቱን ሳይሆን season ኑን በሚገባ አውቃችኋል። ጌታ ስሙ የተባረከ ይሁን። በሚገባ አውቃችኋል። የጌታን season ታውቃላችሁ። ባለፈው ብያችኋለሁኝና አንድ ነፍሰ ጡር 9 ወር ሲሞላት የምወልድበት season ላይ ደርሻለሁ ትላለች። አሁን ስለ prophecy የምንማር ከሆነ፣ ትንቢታዊ ቃል የምትማሩ ከሆነ የትኛው season ላይ እንዳለን ለማወቅ አሁን ከባድ አይደለም። አሁን ያለንበት season፣ አሁን ያለንበት ጊዜ ማለት ምን ማለት እንደሆነ ይገባናል። ኢየሱስ ክርስቶስ ስለ ዘመኑ መምጣት ሲናገር season ኑን ተናግሯል፣ ቀንና ሰዓትን ባይነግረንም። አሁን ያልተሟሉ ትንቢቶች ምን አሉ ብላችሁ ብትጠይቁ ምንም ያልተሟላ ነገር የለም። ያው የአይሁዶች መቅደስ ከመሰራቱ ሌላ፣ ከሱ ሌላ አርማጌደን የሚባለው በመጨረሻው ዘመን ላይ የፍጻሜ ጦርነት ነው። የቤተ ክርስቲያን ጦርነት አይደለም እሱ። የሚገርማችሁ የጸጋ ዘመን መቼ እንደሚያልቅ ለማወቅ ከባድ አይደለም ልላችሁ ፈልጌ ነው። Season ን ለማወቅ አሁን ከባድ አይደለም። ስለዚህ ያለንበት ጊዜ ከመጨረሻ መጨረሻ መሆኑ ከገባን ቤተ ክርስቲያን ራሷን መጠበቅ አለባት። ለጌታ ያላትን ነገር ልብ መጠበቅ አለበት። እግዚአብሔር መውደድ፣ ማምለክ፣ ከእሱ ጋር ህብረት ማድረግ፣ መጸለይ፣ ከቅዱሳን ጋር ያለንን ህብረት፣ ለጌታ ያለንን ፍቅር መልስ መስጠት፣ ኑሯችን፣ መንፈሳዊ ኑሯችን በሚገባ መጠበቅ አለበት። ጂም ስትሄዱ በአንድ ጊዜ shape up አትሆኑም ብያችኋለሁ። መንፈሳዊነትም የአንድ ቀን ጉዳይ አይደለም። ጌታ ነገ ይመጣል፣ ዛሬ ልስተካከል አይባልም። ማስለመድ፣ እግዚአብሔርን መምሰል ማስለመድ፣ በሌላ አነጋገር መጸለይን ማስለመድ፣ ማምለክን ማስለመድ፣ መሰብሰብን ማስለመድ፣ እግዚአብሔርን መስማትን ማስለመድ፣ ወገኖች ህብረትን ማስለመድ፣ መመስከርን ማስለመድ፣ ሰውነታችንን ወገኖቼ ጭምትነት፣ ዝግ ያለ እግዚአብሔርን መፍራትን ማስለመድ። ይሄ ማለት ወገኖቼ ለአሁንም ሊመጣ ላለውም ሁሉ ጠቃሚ ነው። ለምድራዊ ነገር ብቻ አይደለም። ስፖርት ነው ለምድራዊ ነገር ይጠቅማል። ነገር ግን እግዚአብሔር መምሰል ግን ለአሁንም ሊመጣ ላለውም ለሚቀጥለው መንግስትም ጠቃሚ ነው። ስለዚህ የአንድ ቀን ጉዳይ ሳይሆን ዝግጅት ጊዜ የሚፈጅ ነው እና መዘናጋት የለባችሁም። አትዘናጉ። አንድ ጊዜ ምን ሆነ መሰላችሁ? State ኡን ባላውቀውም ምናልባት ይህን ስናገር ታስታውሳላችሁ። በአሜሪካ ውስጥ የአየር ጠባይ የሚናገሩ ሰዎች ኃይለኛ ቶርኔዶ እንደመጣ ተነበዩ እና ከባድ ቶርኔዶን መጥቶ የማያውቅ በጣም ከባድ ነው፣ ከተማውን ልቀቁ የሚል አይነት ትዕዛዝ ነበረ። ያንን መንደር ያንን ከተማ እንዲለቁ መመሪያው መጥቷል። ነገር ግን የዛ ከተማ ነዋሪዎች እናውቀዋለን አሉ። የምናውቀው ቶርኔዶ እናውቀዋለን፣ ንፋሱን እናውቀዋለን፣ ውሃውን እናውቀዋለን እና ምን ከተማ እንለቃለን፣ እዚሁ ሆነን እናሳልፈዋለን። ስለዚህ መስኮታቸውን አሸጉ፣ በራቸውን አሸጉ፣ በሚያሽጉት ነገር waterproof አረጉት ቤታቸውን። ስለዚህ በቀላሉ ያልፋል ብለው ነበር የጠበቁት። ነገር ግን የሚገርማችሁ ግን ያ ንፋስ ያ አውሎ ምናልባትም አቅጣጫ ቀይሮ ሊሄድ ይችላል ብለው ነበር ያሰቡት ተመራማሪዎቹ። የሚገርማችሁ ግን በቀጥታ ግን ወደ እነሱ ጋር መጣ። ሮጦ በማያመልጡበት መንገድ ያንን ከተማ ጎበኘው። ሲጎበኘው ከተማው ሁሉ ሜዳ ነው የሆነው። ያ ሁሉ እልቂት የመጣው እናውቀዋለን፣ እስከዛሬ የነበረው ነው። መቼ ነው ከተማ ለቀን የምናውቀው? ስለዚህ ምንድን ነው የሚመጣው የምናውቀው ነገር ነው ብለው ተዝናንተው ነው። ይሄ ማለት ወገኖች አለመዘጋጀት ማለት ነው። ቤተ ክርስቲያን ወገኖች ብትል አውቀዋለሁ፣ ደጋግመን የሰማነው ነገር ነው። ነገር ግን ሰምተን መልስ የማንሰጥ ከሆነ፣ ዝግጅቱ ከሌለ ይሄ ጊዜ ወገኖች እንደ ሌባ ነው የሚመጣው። ያልተዘጋጁ ሰዎች እንዳጋጠማቸው ችግር ነው። እችን ዓለም ስትመለከቱ ዓለም ፈራጇን አትጠብቅ። ኢየሱስ ክርስቶስ ወደ ዓለም የሚመጣው ሊፈርድባት ነው። ዓለምና በዓለም ያለውን አትውደዱ፣ ከእግዚአብሔር ጋር መጣላት ነው ይላል። በዓለም ያለው ሁሉ ይሄ ገንዘብ ምኞት፣ የስጋ ምኞት፣ የዓይን አምሮት፣ እነኚህ ማንም እነኚህ ቢኖረው ከእግዚአብሔር ጋር ምንም አይነት እርቅ የለም፣ ከእግዚአብሔር ጋር ጥል ነው ይላል። ዓለምና ምኞቱ ያልፋሉ። ስለዚህም ወገኖቼ እግዚአብሔር አምላክ ዓለም ላይ ሲመጣባት ሊፈርድባት ነው የሚመጣው። ስለዚህ ዓለም ጌታን አትጠብቅ፣ ጌታን አትፈልገውም። ምን አለ እግዚአብሔር አምላክ በሶፎንያስ ላይ ሲናገር ያንን ቀን የቁጣ ቀን፣ የመከራና የጭንቀት ቀን፣ የጥፋት ቀን፣ የውድመት ቀን፣ የጨለማና የጭጋግ ቀን ይለዋል። ያ ቀን ለዓለም ጨለማ ነው፣ ለዓለም ብርሃን አይደለም። ዓለም ይሄን ነገር አትፈልገውምም አትጠባበቀውምም። ጠበቀችውም ጠላችውም ግን ኢየሱስ ይመጣል። በጣም የሚገርማችሁ ነገር አሞጽ ላይ ሲናገር የእግዚአብሔርን ቀን ለምትፈልጉ ወዮላችሁ ብሎ ይናገራል። ለእነኚህ ለማይፈልጉት ለዓለም የእግዚአብሔርን ቀን ለምን ትፈልጋላችሁ? ጨለማ ነው እንጂ ብርሃን አይደለም። ታውቃላችሁ፣ ላልፈለጉትና ላልጠበቁት ያ ቀን የጨለማ ቀን እንጂ የብርሃን ቀን አይደለም። ያ ቀን የደስታ ቀን አይደለም። ያ ቀን እሰይ የሚባልበት ቀን አይደለም። ያ የሚጨፈርበት ቀን በቃ ደስ አለኝ የሚባልበት ቀን አይደለም። ደስ አይልም የሚባል ቀን ነው። ለዓለም ይሄ ጥሩ ቀን አይደለም። እና በጣም የሚገርማችሁ ነገር በዚህ ዓለም ላይ ያለን ታዲያ ዓለም የምታዘናጋበት መንገድ አለ። ክርስቲያኖችን እኔና እናንተን የምታስተኛበት መንገድ አላት ዓለም። የነቃን እንዳንሆን እንዳንጠብቅ የምታደርግበት መንገድ አላት። ያ ምን ይባላል መሰላችሁ? ሰላም ነው፣ ሰላም ነው፣ ሰላም ነው፣ ሰላም ነው ትላለች። ሁሉ ነገር ጥሩ ነው፣ ሰላም ነው። ሰላም ሳይሆን ሰላም ነው፣ ሰላም ነው ይላል። ታውቃላችሁ ኤርሚያስ በኤርሚያስ ዘመን እግዚአብሔር አምላክ ሕዝቡን ወደሱ ይፈልግ ነበር። ኤርሚያስ ወገኖቼ የስልጣን ቃል የተሰጠው ሰው ነው። ንቀል፣ አፍርስ፣ ትከል፣ ስራ ብሎ እግዚአብሔር አምላክ የሾመው ሰው ነው። በነገስታትም ፊት በሕዝብም ፊት ተሹሟል። ኤርሚያስ የእግዚአብሔር አፍ ነበር፣ ነቢይ ነበር። ኤርሚያስ በዛ ዘመን ይናገር ነበር ሕዝቡ ወደ እግዚአብሔር እንዲመለስና እንዲባረክ። እግዚአብሔር ቶሎ ብሎ መርገም አይፈልግም። ቶሎ ብሎ መቅጣት አይፈልግም። ሰዎች እንዲመለሱ ይፈልጋል። ማንም ኃጢአተኛ እንዲጠፋ አይፈልግም። የእግዚአብሔር ትዕግስት በተለይ ሮሜ 2 ላይ ሲናገር መዳናችሁ ነው፣ ወደ እግዚአብሔር መመለሳችሁ ነው። ስለዚህም አሁን ሰው ወደ እግዚአብሔር እንዲመለስ በኤርሚያስ በኩል ይለቀስ ነበር። ኤርሚያስ ማለት ዓይኖቼ ምንጭ ይሁኑ፣ ጭንቅላቴ እንደ ኩሬ ይሁን፣ እምባዬ ለወገኔ ይፍሰስ ይላል። ማለትም ለእግዚአብሔር ማነባው እንባ አይቋረጥ፣ ስለዚህ ሕዝብ እንዳይጠፋ እያለ ያለቅሳል። እና ለሕዝቡም ደግሞ ወጥቶ ጽድቅን ይሰብካል። ሕዝብ ሆይ ተመለስ ይላል። ነገር ግን በዛ ዘመን የነበሩ ደግሞ ሐሰተኞች ደግሞ ይናገሩ ነበር። ሰላም ነው፣ ሰላም ነው፣ ሰላም ነው፣ ምንም አይመጣባችሁም፣ ሰላም ነው፣ ሰላም ነው ይሉ ነበር ይላል። ኤርምያስ ምዕራፍ 6 ላይ የሕዝቤን ስብራት በጥቂቱ ነው የሚፈውሱት አለ እግዚአብሔር። ሰላም ሳይሆን ሰላም ሰላም ይላሉ አለ። የሕዝቤን ቁስል በጥቂቱ ይፈውሳሉ። እግዚአብሔር ጥቂት ፈውስ አለው? እግዚአብሔር ወገኖች wholeness ነው ያለው፣ ሙሉ ፈውስ ነው ያለው። እግዚአብሔር ከውስጥ ወደ ውጭ ይፈውሳል። የእግዚአብሔር ፈውስ ወገኖች ላይ ላዩን አይደለም፣ ለጊዜው ብቻ እግዚአብሔር የሚያስደስት ነገር የለውም። እግዚአብሔር አምላክ ደስታችን የሚኖር ደስታ ነው። ሰላማችን የሚኖር ሰላም ነው። እግዚአብሔር ከእሱ ጋር ሰላም ሳይፈጥሩ ሰዎች የእግዚአብሔርን ሰላም ይፈልጋሉ። መጀመሪያ ከእግዚአብሔር ጋር መታረቅ ያስፈልጋል፣ እውነተኛው ሰላም እንዲመጣ። ታውቃላችሁ፣ ሰዎች እንዲፈወሱ ካስፈለገ ከእግዚአብሔርና ከፍቃዱ ጋር መታረቅ አለባቸው። ያን ጊዜ ሰላም ይኖራል። ነገር ግን በኤርሚያስ ዘመን ሕዝቡ ከእግዚአብሔር የተፋታ ነው። ያ ከእግዚአብሔር የተፋታ ሕዝብ በራሱ መንገድ እየሄደ ሰላም ነው፣ ሰላም ነው፣ ሰላም ነው ይሏቸዋል ይላል። በጥቂት ነው የሚፈውሱት የሕዝቤን ቁስል አለ እግዚአብሔር አለ። እንደውም ኤርሚያስ ላይ ስታነቡት እንደው ለሕዝቤ ቁስል ዘይት ጠፋ ወይ አለ። ዘይት ጠፋ ወይ፣ እኔ ጋር ዘይት አለቀ ወይ? እና ምን አለ ጳውሎስ ታዲያ በተሰሎንቄ ላይ አሁን ባነበብነው ክፍል ላይ ሰላም ነው ሰላም ነው ሲሉ ምጥ እርጉዝ ሴትን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም አለ። ታውቃላችሁ ወገኖች፣ ያልተዘጋጁት ሰዎች ላይ የሚያጋጥመው ነገር፣ መስማት ያለብን ነገር፣ ልክ ሴት ልጅ ወሯ ደርሶ ምጡ ሲመጣ ድንገት እንደ ምጥ እኮ አንዴ ከጀመረ እኮ ምጡ ይጀምራል። ምጥ ደግሞ እንደገና ይፋፋማል። ምጥ እንደገና ደግሞ ይወለዳል። ሊወለድ ሲል አስታውሳለሁ፣ push ነው የሚባለው፣ ጊዜው ደርሷል እና ምጡም ኃይለኛ ነው። ከባድ ላብ አለ፣ ከባድ ጭንቀት አለ። ያ ዓለማችን አሁን የያዛት ምጥ ነው። ታውቃላችሁ፣ ምጥ ነው የምንሰማውና ያው ቅድም ሲዘመር ነበር የምናየው የምንሰማው ነገር ሁሉ አያስደስትም። በቃ ምድሪቷ ተጨንቃለች። ታውቃላችሁ፣ አሁን በምድር ላይ መሪዎቻችን የምንላቸው ትልልቅ ሰዎቻችን ራሳቸው ትንንሽ ሰው እየሆኑብን ነው። Button አለኝ ነው የሚሉት። በቃ button ኡን ጫን ብለው አሁን "I have big button" የሚሉ ሰዎች አሉ። ትልቁ button ነው እኔ ጋ ያለው ተጠንቀቅ ይላል። እሱን ለቅብሃል። ጨዋታ ይመስላል፣ ግን button ኡ ሲጫን ግን የሚመጣው ግን አገር ነው የሚጠፋው፣ ህዝብ ነው የሚያልቀው። እንደ ድሮ ወገኖች አንድ አንድ አይደለም ብያቸዋለሁ። ነገሩ ወገኖቼ ሰው ድንቁርና ጥበበኛ ነኝ ሲል ደንቆሮ ሆነ ብሎ ቃሉ የሚናገረው ሰው ራሱ ሰው ሆኖ ወንድሙን ለማጥፋት። ባለፈው ጊዜ ብያቸዋለሁ። ባለፈው ሳምንት ተናግሬ ያለሁ ውይይታቸውን ዝም ብዬ እሰማዋለሁ። ሲነጋገሩ እሰማለሁ። Population ኑ እየበዛ መጣ። 7 ሚሊዮን ሆኗል። ብዙ ነው። ንጹህ ውሃ አይገኝም። ንጹህ ነፋስ አይገኝም። ታዲያ እንዴት ብለን ነው የምንተነፍሰው? እንዴት ብለን ነው ንጹህ ውሃ የምናገኘው? ስለዚህ population ኑ መቀነስ አለበት። እንዴት ይቀንሳል? ባለፈው እኮ በነበረው በሽታ እኮ ወደ 7 ሚሊዮን ህዝብ እኮ ነው የሞተው። ስለዚህ አሁንም ሰው እንዲሞት ይፈልጋል። አሁንም ሰው ለመቀነስ ይፈልጋሉ። ሰውን ለመቀነስ ግፍ ምንም አይመስላቸው፣ ቀላል። ግን እግዚአብሔር ከላይ ከሰማይ አለ። ጥሩ ወሬ ይሄ ነው ወገኖቼ። የፈጠረን እግዚአብሔር አለ። ገብቷችኋል? የእነሱ button አይደለም እኛን የሚጨርሰን ወገኖቼ፣ የሚጨርሰው ወንጌል ነው። ተሰብኮ ነው ነገሩ የሚያልቀው። እና ነገር እግዚአብሔር እኮ ወገኖቼ ሉዓላዊ ነው። እግዚአብሔር ሁሉን ነገር ይቆጣጠራል የምንለው እኮ ዝም ብለን ንግግር አይደለም። እግዚአብሔር ሁሉን ነገር ይቆጣጠራል። ሰዎች የነገስታቶች ፊት ይፈልጋሉ፣ ፍርድ ግን ከእግዚአብሔር ዘንድ ነው። እግዚአብሔር በነገስታቶችም ላይ ይፈርዳል። ትልቅ ነው እግዚአብሔር። ጌታ ስሙ የተባረከ ይሁን። እግዚአብሔር ሁሉን በቃ ወደ ፈለገው ያዘነብላቸዋል፣ ያዘነብላቸዋል። ስለዚህ በእግዚአብሔር እጅ ነው ነገር ያለው። እርሱ በእሱ እጅ ነው ያለ። ጌታ የተባረከ ይሁን። የሚያወጣንና የሚያገባን እሱ ነው። ጌታ የተባረከ ይሁን። ስለዚህም ሰላም ነው ደህንነት ነው ሲሉ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም ብሎ ቃል ይናገራል። ታዲያ እኮ ምን ልላችሁ እፈልጋለሁኝ፣ በኤርሚያስ ዘመን የእግዚአብሔር ቃል ይነገር ነበር። ሰዎቹ ግን ህዝቡን አያነቁትም፣ ህዝቡን አይቀሰቅሱትም፣ ህዝቡን ወደ መንቃት ወደ እግዚአብሔር አያስጠጉትም። ችግሩ ይሄ ነበረ። ከእግዚአብሔር ጋር የተፋታውን ህዝብ ያበረታቱታል። እግዚአብሔር ከአንቺ ጋር ነው፣ እግዚአብሔር ከአንተ ጋር ነው፣ ቀጥል ይላል። ያ ወገኖች ትክክል አይደለም። እግዚአብሔር ይሄን አይፈልገውም። እግዚአብሔር ወገኖቼ ሁሉ ነገር ቢሆንልን ከእሱ ጋር ነው የምናከማቸው። እስቲ ከእሱ ጋር በሉ፣ ከእሱ ጋር ነው። ምክንያቱም ወገኖች ከእሱ ርቀን የሚመጣ ነገር የለም። ከኔ ጋር የማያከማች ይበትናል ነው ወገኖቼ። እግዚአብሔርን ትተን የምናደርገው ጥረት በሙሉ ይቅርብን። ከእሱ ጋር ጥቂቱ ከእግዚአብሔር ጋር ጥሩ ነው። ጌታ የተባረከ ይሁን። ስለዚህ እግዚአብሔርን ማሰብ አለብን። በእያንዳንዱ ውሳኔያችን ውስጥ እግዚአብሔርን ማስገባት አለብን። ከጌታ ከኢየሱስ ክርስቶስ የሚለያችሁ ማንኛውም አይነት ውሳኔ ይቅርባችሁ። ወደ ጌታ መጠጋት እንጂ አሁን ቀኑ ሲያልቅ እያያችሁ ከእግዚአብሔር እየራቃችሁ አትጽናኑ። ወገኖቼ ስኬት የሚመስል ያልሆነ ስኬት አለ። ማለትም ነፍስ እየተራበች ነፍስ እየተጠማች ኢየሱስን እየራበን እየጠማን ከሌላ ቦታ ለመርካት የምናደርገው ጥረት ወገኖቼ ቀዳዳ ኪስ ነው። አይሞላም፣ አያሳርፍም። ኢየሱስ ያስፈልጋል። የተባረከ ይሁን። አያችሁ ምን አለ መሰላችሁ ሐዋርያው ጳውሎስ ለጢሞቴዎስ ሲናገረው ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ይላል እና ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ ከእውነትም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ ይላል። መጽሐፍ ቅዱስ ሲናገር የመጨረሻውን ዘመን ራሱ ጢሞቴዎስ ላይ ምዕራፍ 3 ላይ ሲናገር የመጨረሻው ዘመን አስጨናቂ ዘመን ነው ይላል። ሰዎች ራሳቸውን ይወዳሉ ይላል። ራሳቸውን ይወዳሉ፣ ገንዘብን ይወዳሉ። በቃ ይህ ራስ ወዳድነት የመጨረሻው ዘመን አንዱ መለያ ነው። አንዱ እሱ ነው። ነገር ግን ደግሞ የመጨረሻውን ዘመን እዚህ ጋር ሲናገር ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ነው። ማለትም ሰዎች ልክ እንደ ቻይና ቡፌ ይሄ ቃል ነው ደስ የሚለኝ፣ ይሄንን ነው መስማት የምወደው፣ ይሄን መስማት ግን ይቀፈኛል፣ አልወደውም ይሄንን ትምህርት የሚሉበት ዘመን ማለት ነው። ወገኖች የእግዚአብሔር ቃል ተመርጦ የሚበላ አይደለም። ሁሉም ምክር ያስፈልጋቸዋል። የእግዚአብሔር ምክር ወገኖቼ አዎንታዊ መንገድ እግዚአብሔር የተባረከ ይሁን። ማስጠንቀቂያውም ቢሆን ዘለፋን የሚጠላ ደንቆሮ ነው። እግዚአብሔር በዛም ሰዎችን የሚቀሰቅስበት መንገድ ስለሆነ ልክ ካልሆን ልክ አይደላችሁ የሚልበት መልእክትም ስላለው እግዚአብሔር በሁሉ መንገድ ይናገረን። እባካችሁ ይናገረን። በኢየሱስ ክርስቶስ ስም ይናገረን። ገብቷችኋል? በቀስታ ለመፈወስ አትሞክሩ። እውነተኛ ፈውስ ውስጥ እንድንገባ ነው የሚያስፈልገው። የእግዚአብሔር ቃል በሙላት ለቤተ ክርስቲያን ያስፈልጋታል። እግዚአብሔር አምላክ እባርካችኋለሁ ያለው እግዚአብሔር እንደገናም ተዘጋጁ፣ ተጠንቀቁ ያለም እግዚአብሔር ነው። ስለዚህም ወገኖቼ አንዱን መንገድ ብቻ ይዘን ሌላውን ነገር አልሰማህም አትበሉት። ወይም ደግሞ እግዚአብሔር ሆይ እኔ መስማት የምፈልገው እኔ የምፈልገው ነገር ብቻ ነው፣ ሰባኪ እኔ የምፈልገው ነገር ካልነገረኝ አልሰማውም አትበሉ። የእግዚአብሔር ቃል ያስፈልገናል ለሁላችንም። ታውቃላችሁ በቀደም ዕለት አንድ ወንድም ወደዚህ ወደ ካናዳ መጥቷል ብላ አንድ እህት ደወለችልኝ። እዚህ church አይደለችም እና በቃ ይህን ሰው ተጠቀሙበት እባካችሁ ብላ ብዙ ነገር አወራች እና ሰውየው ጋር ሀሎ ብዬ ደወልኩ። ስደውልለት ገና ምንም ሳላናግረው መጮህ ጀመረ፣ መናገር ጀመረ።
እኔ የምፈልገው ነገር አለ። ነቢይ ከሆነ ቢናገረው የኔ issue ነው ያልኩት የእግዚአብሔር issue የመሰለኝ፣ ይሄን ካልተናገረ ይሄ ሰውዬ ነቢይ አይደለም ብዬ በውስጤም እንደ መወሰንም ነገርም ጀምሮኛል። እና ሰውየው መናገር ጀመረ። በቃ ረጅም ሰዓት ነው የተናገረው። ወደ 17 ደቂቃ መናገር ጀመረ። በቃ ይናገራል፣ ይናገራል፣ ይናገራል። በቃ wow wow እያለ ይናገራል፣ ይናገራል፣ ይናገራል። እኔ ደግሞ በቃ ታውቃላችሁ እንግዲህ ምን እንግዲህ ጌታ ኢየሱስ በኋላ አሁን ሆናል። አሁን ከተንበረከክበት መንበርከክ የማን ነገር ከተንበረከክበት ሳትነሳ ነገሩ ሆናል። አሁን ሰማሁት። ይሄ መንበርከክና መነሳቱን በመናገሩ አንድ ነገር ከነገሬ ጋር ስለገጠመ አሁን ትንሽ አቅም አገኘሁ ለመስማት። የሚገርማችሁ ነገር ጸሎቱ ካለቀ በኋላ ስልኬን ከዘጋው በኋላ አሜን በልጄ ወንድም ይለኛል። አሜን። ግን አሜኔን ግን እግዚአብሔር ቢለካው ትክክለኛ አሜን አይደለም፣ እየተመረመረ ያለ ሰው ነው። እና ነገራችን አለቀ። ስነሳ አታምኑኝም፣ ኃይለኛ ነገር ማየት ጀመርኩ። በራሱ ላይ አንድ ነገር ሲለወጥ አየሁ። እንግዲህ ስለ መንፈስ ዓለም ነው እንግዲህ እኔ የምነግራችሁ፣ ምናልባት የሚገባችሁ ይገባችኋል። ያልነበረ ነገር እየሆነ መጣ። ከዛ በኋላ እንዴት ልሁን? ከዛ በኋላ ስንት ሰዓት እንደቆየሁ አላውቅም። ተነስቼ በሩን ከፈትኩት፣ የቢሮዬን በር። እዛኛው የጸሐፊ ቢሮ ገባለሁ፣ እመለሳለሁ። በቃ አበድኩ። ባልጎበኝ ኖሮ ይሄ ከየት ይመጣ ነበር? ታውቃላችሁ፣ አንዳንድ ጊዜ እኮ መርጠን እኮ ነው የምንሰማው እኮ። እግዚአብሔር ሊናገረን እየፈለገ እንዳይናገረን ልንመርጥ እንፈልጋለን። እኔ የምፈልገው በምፈልገው አይነት style እግዚአብሔር የተናገረኝ፣ እግዚአብሔር ይርዳን። ምክንያቱም ትንቢትን አትናቁ ይላል እግዚአብሔር ቃል። ትንቢት አይናቅም፣ ትንቢት አይናቅም። ከእግዚአብሔር መሆን አለመሆኑን ፈትኑ ግን ይቻላል፣ መፈተን ይቻላል። ነገር ግን ወገኖቼ ቶሎ ብለን ግን መናቅ ትክክል አይደለም። ትላንትና የእግዚአብሔር ቃል ሲመጣ ትዝ ይለኛል። እዛው ነቢያቶችን ብቅ ሲሉ አይቻለሁ። መልእክት አለኝ የሚሉ ሰዎችም ሲነሱ አይቻለሁ። ሰው መንፈሱ ካልተነሳ በስተቀር ያንን አይናገርም። ሰው ገብቷቸዋል። መነቃቃቱ ከሌለ እኮ ሰው እኮ ሰምቻለሁ እያለ እኮ ዝም ነው የሚለው። እዚህ ጉባኤ ውስጥ አሁን ነቢያት ጠፉ። ሰባኪ ብቻ ሰብኮ የሚወርድበት ምክንያት እግዚአብሔር መናገር አቃተው። ግን የሚገርማችሁ ነገር ነው። አንደኛ ነገር ሰው መርጦ ይሰማል። ሁለተኛ ነገር ተናጋሪዎቹ ደግሞ ይፈራሉ። ሰው ባይሰማኝስ? ኧረ ባይሰማሽስ ተናገሪ እባክሽ። ትልቁ ነገር ግን እግዚአብሔር እንደተናገረሽ ብቻ አንቺ እወቂና ተናገሪው ወይም ተናገረው፣ ፈውስ ነው። ጌታ የተባረከ ይሁን። ስለዚህ እግዚአብሔር ሲናገር የኖህ ዘመን ብሎ ይናገራል። የኖህ ዘመን ብሎ ሲናገር ሰዎች አላወቁም ነው። ይበሉ ይጠጡ ነበር፣ ያገቡ ይጋቡ ነበር። Life normal ነበር። Routine ኑ እንዳለ ነው። ሰው ያደረገ የነበረው ነገር እያደረገ ነው። ድንገት ነው የሚለው ቃሉ። በቃ የጥፋት ውሃ ሲመጣ ኖህ ወደ መርከብ እስከገባበት ቀን ድረስ አላወቁም። ጠፊዎቹ አላወቁም። ኖህ ብቻ ነው፣ ቤተሰቡ ብቻ ናቸው የገባቸው። 8 ሰዎች ብቻ ናቸው የገባቸው። ከብቶቹ ሲገቡ፣ እንደኛ እንስሶቹ ሲገቡ፣ የነሱ ቀለብ ሲገባ፣ የነ ኖህ ምግብ ሲገባ፣ እነ ኖህም ሲገቡ እግዚአብሔር በሩን እስከዘጋበት ሰዓት ድረስ ሰዎች አላወቁም ነበር ይላል። በድንገት ነው። በኋላ ዝናቡ ሲዘንብ፣ ዝናቡ አላቋረጥ ሲል፣ እየሞላ ሲሄድና ሲዋጡ ሲሸነፉ ያኔ ነው ከእንቅልፋቸው የነቁት። ግን ያው too late ነው። የሎጥን ዘመንም ተመልከቱት። ሎጥ ምን ይላል መሰላችሁ? ሲበሉና ሲጠጡ ነበረ፣ ሲገዙና ሲሸጡ ነበረ፣ ሲተክሉና ሲገነቡ ነበሩ። ሎጥ ከሰዶም በወጣበት ቀን ግን እሳትና ዲን ከሰማይ ዘንቦ ሁሉንም አጠፋቸው ይላል። ጠፊዎቹ ሰዎች እስኪጠፉ ድረስ አያውቁትም። ወጪዎቹ ናቸው የሚያውቁት። ኖህና ቤተሰቦቹ ግን ቀኝና ግራ መላእክቶቹ አሉ፣ ያፋጥኗቸው ነበረ፣ ይወጡ ነበረ። ሁለት ቤተ ክርስቲያንን ከእንቅልፍ የሚቀሰቅስ ሁለት የእግዚአብሔር ቃልና መንፈሱ ሁለት እኔና እናንተን አንተ ብተኛ ንቃ ከሙታን ተነሳ ኢየሱስ ክርስቶስ ያበራልሃል የሚልልን ሁለት አለ። አንዱ የእግዚአብሔር ቃል ፍቅር ነው። ሁለተኛ የመንፈሱ ጥማት ነው። እቺ ካልተወሰደችብን እኔና እናንተ ተንበርክከን ጌታ ሆይ ርቦኛል፣ ጠምቶኛል፣ ይሄ ጤና ካለ በውስጣችን በእርግጥም ከሚያመልጡት ነን። ጌታ የተባረከ ይሁን። ከሚወሰዱት ነን። ምክንያቱም ጌታ የሚሹትን አይተዋቸው። ጌታ የተባረከ ይሁን እና የጳውሎስ ሌላው ምሳሌው ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። አሁን ጌታ የሰጠን ምሳሌ በዚህ ላይ ምጥ በቃ በሴት ላይ ምጥ ሲመጣ ድንገት እንደሚመጣ ልክ እንደዛው ጥፋትም ለነኚህ ለተኙት ሰዎች እንደ ወጥመድ ነው የሚመጣባቸው። ከቶም ይላል። ከቶ የሚለውን ቃል አስምሩበት። ከቶ ማለት ማንም የሚያመልጥ የለም። ያንን ጊዜ እና ከቶ አያመልጥም። እና የነፍሰ ጡሩን ምጥ ቅድም ብያችኋለሁ። ብዙ ሰዎች ስለ መጨረሻው ዘመን ሲናገሩ ኢየሱስ ክርስቶስ የምጣር መጀመሪያ ያለውን ቃል ብቻ ይዘው የምጣር መጀመሪያ ጦርነት፣ የጦርነት ወሬ የምጣር መጀመሪያ no፣ የምጣር መጀመሪያ የምጣር መጨረሻም አለ። ሁልጊዜ ምጥ ምጥ ሆኖ አይቀርም፣ አለ final። ምጡ እየጨመረ ከመጣ፣ ምድርን እያስጨነቀ ከመጣ መድኃኒት በበር ነው ያለው። ኢየሱስ በደጅ ነው። ያ እኮ እኔና እናንተ ኢየሱስ ክርስቶስ የመምጣቱን ምልክት ለእኛ የተሰጠ ምልክት፣ ለሚያምኑ ሰዎች የተሰጠ ምልክት ነው። Season ኡን እንድናውቅ፣ ዘመን እንድናውቅ እንጂ ጌታ እኮ ድብልቅልቅ ማለት እኮ ይችላል እኮ በአንድ ጊዜ እኮ እናንተ ሰዎች አትተኙ ሊለን ካስፈለገ ዓለም እና የዓለምን ቀውጢ ነገር በጆሮአችን በዓይናችን እንድንሰማ ያደርጋል ጌታ። ምክንያቱም ምንድን ነው፣ ዓለም ያሸንፋችኋል ማለት አይደለም። ነገር ግን የቤዛ ቀናችሁ ቀርቧል፣ ቀና ብላችሁ ተመልከቱ። ጌታ የተባረከ ይሁን። የመወሰድ ጊዜ መጥቷል። ጊዜው ደርሷል። ሙሽሪት ቀንሽ ደርሷል። ተዘጋጂ። ጌታ የተባረከ ይሁን እና ይሄ ነው። እና ስለ ሐሰተኛ ነቢያቶች አንዳንድ ነገር ሳልላችሁ አልቀርም። ብዙዎች እነኚህ ሐሰተኛ ሐዋርያት፣ ሐሰተኛ ነቢያቶች፣ ሐሰተኛ የሆኑት መልእክተኞች ብዙዎች እኔ ክርስቶስ ነኝ ይላሉ። እና እነኚህ ሐሰተኛ ነቢያትና ሐሰተኛ ክርስቶሶች ቢቻላቸውስ፣ እስቲ ቢቻላቸው በሉ፣ አይቻላቸው ማለት ነው። ቢቻላቸውስ የተመረጡትን እስከሚያስቱ ድረስ ታላላቅ ድንቅና ምልክት ያደርጋሉ። ቢቻላቸውስ ለምን? እግዚአብሔር በወጥመዳቸው ላይ ነው። እግዚአብሔር በጎቹን አያስበላም። ጌታ የተባረከ ይሁን። ያስተፋዋል እንጂ። ጌታ የተባረከ ይሁን። ቢቻላቸውስ የተመረጡት፣ አያችሁ፣ ምርጦች እንኳን ራሳቸው እነኛ አሁን ነቢያት ነን የሚሉ አንዳንዶች አሁን ስትመለከቷቸው በቃ በጣም ግራ የሚያጋባ ነገር ነው፣ ኃይለኛ ነገር ነው ያላቸው። ነገር ግን ወደ ኢየሱስ አያመጡም። የሚገርማችሁ ነገር ነው። እነሱ ነው super አድርገው የሚያስቀምጡት እና ተመልከቱ ነው የሚሉት። በቃ ዘራፍ እኔ ነኝ ነው የሚሉት። እና እነኚህ ሰዎች እኔ ሁሉንም ማለት አይደለም፣ ትረዱኛላችሁ። ነገር ግን ማንኛውም ድንቅና ተአምራት ወደ ኢየሱስ ካላመጣ፣ ያ የሚያገለግል ሰውዬ ኢየሱስ ነው እያለ ወደ ኢየሱስ የማያመጣ ከሆነ፣ ሰዎች ንስሐ የማያስገባና ጌታ ኢየሱስ ክርስቶስ እንዲቀበሉ የማያረግ ከሆነ፣ ያ ድንቅና ተአምር እግዚአብሔር ወደ መፍራትና እሱን ወደ ማወቅ የማያደርስ ከሆነና superman የሚያሳየን ከሆነ ያ ድንቅ ሐሰተኛ ድንቅ ነው። ያ ድንቅ ሐሰተኛ ተአምር ነው። እግዚአብሔር የላከው ሰው የእግዚአብሔርን ይናገራል። ሰዎችም ወደ ሰውየው አይደለም፣ ሰዎቹም ወደ ኢየሱስ ነው። እኛ እንደናንተው ሰው ነን እያሉ ጌታ ስሙ የተባረከ ይሁን። እና ይሄ በዚህ ማወቅ በጣም ቀላል ነው። እና ብዙ የእግዚአብሔር በጎች ይሳሳታሉ። ድንቅን በማየት ተአምርን በማየት ብቻ wow ይላል። አንድ ጉባኤ ላይ አስታውሳለሁኝ፣ አጋንንቶች ይጮኻሉ ይጮኻሉ ይጮኻሉ፣ ግን አይወጣላቸውም። ግን የሚወድቁ ሰዎች አሉ። ጌታን የሚቀበል ሰው ጌታን ተቀበል የሚባልም ሰው የለም። ብቻ ሰው ደስ ይለዋል። አንድ አጋንንት ሲጮህ wow ይላል። በቃ wow wow በቃ እና በዛ ልባቸው ፍስስ። እሺ አጋንንቱ ማውጣት ጥሩ ነው፣ እነኛም አልወጡም። ግን ወደ ማን ነው እየመራን ያለው? ያ ድንቅና ያ ተአምር ኢየሱስ ጋር ካላመጣን ምንም ጥቅም የለውም። ገብቷችኋል? ሰይጣን በጣም tricker የሆነ መንፈስ ነው። ሰዎችን ያታልላል። ጌታ ይሄንን ነው። እና ይሄ ነገር ሲመጣ ስለ ሐሰተኞቹ ስትመለከቱ ይድኑ ዘንድ የፍቅር ወንጌል ተሰብኮላቸው ላላመኑት ይላል። ልብ ብላችሁ ስሙ። የፍቅር ወንጌል ተሰብኮላቸው ላላመኑት ይድኑ ዘንድ ይሄ ሐሰተኛ ነቢይ፣ ሐሰተኛ ክርስቶስ ወይም ሐሰተኛ እነኚህ መልእክተኞች ጌታ ነው የሚልክባቸው ይላል። ታውቃላችሁ፣ የፍቅር ወንጌል ተሰበከልን አንሰማም ካልን ሐሰተኛውን የሚነግሩን ሰዎች ቶሎ ይመጣሉ፣ አይዘገዩም። ስለዚህም እውነትን ማመን የጠላ ሰው ውሸትን እንዲያምን ይፈቀድለታል። ጌታ ይሄን ነው የሚያደርገው። ከዚህ ይጠብቃችሁ። አሜን አሜን። ምክንያቱም ይሄ ሐሰተኛው ክርስቶስ፣ ሐሰተኛው ነቢይ ወይም የመጨረሻው ክፉ ስራ በምድር ላይ የሚገለጠው ክፉ መንፈስ የሚፈቀድለት ለ7 ዓመትም ቢሆን ያ መንፈስ የሚፈቀድለት የፍቅር ወንጌል ተሰብኮላቸው ላላመኑት፣ ጸጋ ተሰብኮላቸው ላላመኑት፣ ቃል የእግዚአብሔርን ቃል ለማይፈልጉት፣ የእግዚአብሔር ቃል ሲመጣ በቃ እኔ አይጥመኝም እግዚአብሔር ሲናገራቸው በቃ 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 የሚሉ ሰዎች okay በቃችሁ፣ ይሄኛው ሌላ ደግሞ አለ ደግሞ እንደገና ደግሞ በጣም እንደው ልዩ ሆኖ የሚመጣ። ስለዚህ በቀላሉ ለዛ ነገር ይማረካሉ። በቃ አለቀ። እና ፍርድ እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ስለዚህ እስቲ ለእኔ አይደለም ሐሰተኛው በሉ፣ ለአንቺና ለአንተ ሐሰተኛው አይላክብህም። ምክንያቱም አንተ ቃሉን ትወዳለህ፣ አንተ መንፈሱን ትጠማለህ፣ አንተ እግዚአብሔርን ታመልካለህ። በእውነትና በመንፈስ የምታመልከው ጌታ አለ። ከእግዚአብሔር ጋር ድብብቆሽ ጨዋታ አይደለም ያለ፣ real የሆነ ግንኙነት ነው ያለ። ስለዚህ እውነትን የምትቀበለው ለህይወት ነው። ህይወት ገብቶ ነው ጌታን የምትከተለው። ስለዚህም ምንም ሐሰተኛውን ለማወቅ ለአንተ ጊዜ አይፈጅብህም። በቃ discern ነው፣ በቃ የተገለጠ ነው የሚሆነው። ስለዚህ በቀላሉ የምትታለል ሰው አትሆንም። እግዚአብሔር ለአንተ አላከውም እሱ።
ስለዚህ የነቃን እንሁን። ጌታ ስሙ የተባረከ ይሁን። እና ምን ልላችሁ ፈልጋለሁ መሰላችሁ፣ ስለ ታይታኒክ ታስታውሳላችሁ። ታይታኒክ አሁን በጣም የታወቀች ትልቅ መርከብ ነበረች። እና እቺ መርከብ እንኳን ማዕበል አይደለም እግዚአብሔርም አያሰምጣትም ተብሎ ተነገረላት። እና በዛ በመጀመሪያ ጉዞዋ ላይ ብዙ ባለጸጎችና ብዙ ሀብታሞች ናቸው የተሳፈሩባት። እና በዛ ቦታ ላይ ትልቅ ህልም ነበረ። ማለትም እነኚህ ነጋዴዎች ወደ አሜሪካ ገብተው ምን አይነት ስራ እንደሚሰሩ ብራቸውን፣ ወርቃቸውን፣ ሀብታቸውን እና በቃ እና ላይኛው የታይታኒኩ ላይኛው ልዩ የሆነ ሙዚቀኛና ልዩ የሆነ ጣዕመ ዜማ ያለበት፣ በጣም ብዙ አይነት ምግብ፣ በጣም የሚያስገርም ምግብ የሚበላበት እና ለእነኚህ ብዙ ብዙ ለከበሩ ሰዎች የተዘጋጀበት ነገር አለ። እነኚህ ሰዎች አሁን በፍጹም በአስተማማኝ መርከብ ውስጥ ነው ያለነው ነው ያሉት። የሚገርማችሁ ነገር በድንገት ያ መርከብ በሌሊት ላይ ከ iceberg ጋር ተጋጨ ይላል። ሲጋጭ ያ እግዚአብሔር አያሰምጠውም የተባለ መርከብ ተሰረጎደ። የሚገርመው ነገር ከታች ያ እጅግ በ March ነው ነገሩ የሆነው እና ከታች ከመርከቡ ታች ኃይለኛ ቀዝቃዛ ውሃ፣ በረዶ የሆነ ውሃ በመርከብ ውስጥ መግባት ጀመረ። እነሱ ላይ ሆኖ ሰላም ነው ይላሉ። ሰላም ነው በቃ ይበላሉ፣ ይጠጣሉ። በቃ ድንገት ነው የሆነው። የሚገርማችሁ ነገር ያቺ መርከብ መጀመሪያ በአንድ side ሰመጠች። ሰመጡ ይላሉ እነሱ። ከዛ ወደ እነሱ እየሰመጡ ነው። በጣም የሚገርማችሁ መርከቡ ላይ ሆኖ ሰው ሰመጡ አይባልም፣ ሰመጥን ነው የሚባለው። የሚገርመው ነገር ሁሉም ገቡ በተራ በተራ። አይሰምጥም የተባለው መርከብ ሰመጠ። በጣም የሚገርማችሁ ነገር እኮ ነው። በእግዚአብሔር ላይ መታበይ በጣም ከባድ እኮ ነገር እኮ ነው። እና እቺ የማትሰጥም የተባለች መርከብ ሰመጠች። እቺ ዓለም አሁን የዘላለም ዓለም ትመስላለች። በእግዚአብሔር ላይ ስትናገር፣ እግዚአብሔርን ስትንቀው፣ እግዚአብሔርን ስታባርረው፣ በፈጣሪዋ ላይ ስትታበይ በቃ ኃይለኛ ዓለም ትመስላለች። ግን ጥፋቷ ግን ድንገት ነው። ድንገት ነው። ድንገት ነው። ሃሌሉያ። ስለ ክርስቲያኖች በቃ በሱ ሐሳብ ልጠቅልላችሁ። እናንተ ግን እስቲ እናንተ ግን በሉ፣ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ሁላችሁ የብርሃን ልጆች የቀን ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። አሁን የእናንተ identity ወገኖቼ፣ እናንተ ቀኑ እንደ ሌባ የማይደርስባችሁ፣ ሌባ የእናንተን በር እንዲያንኳኳ አይፈቀድም። የነቃችሁ ስለሆናችሁ ሌባ በነቃ ቤት ውስጥ አይመጣም። እና ሁላችሁ የብርሃን ልጆች ናችሁ፣ የቀን ልጆች ናችሁ፣ በጨለማ አይደላችሁም። ማለት ጨለማ የሚለው ቃል ኃጢአት፣ መንፈሳዊ ድንቁርና፣ ከእግዚአብሔር መለየት ነው። እናንተ ኃጢአት ውስጥ አይደለም ያላችሁት። እናንተ መንፈሳዊ ደንቆሮች አይደላችሁም። መንፈሳዊ ጆሮ አላችሁ፣ መንፈሳዊ ዓይን አላችሁ፣ ማየት ትችላላችሁ። እንደገና ከእግዚአብሔር ጋር ህብረት አላችሁ። ማለትም ሁልጊዜ የምንለው ነገር አለ። ክርስትና ማለት ሃይማኖት አይደለም፣ relationship ከእግዚአብሔር ጋር ግንኙነት ነው። እናንተ መንፈሱ ከመንፈሳችን ጋር connected ነው። ጌታ የተባረከ ይሁን። አንገታችን ላይ ክታብ ይዘን አይደለም እንደው እምላለሁ የምንለው እንደዛ ነበርን አይደለ? ድሮ ይኸውና በአንገቴ ላይ ያሰርኩት እያልን። አሁን ወገኖቼ በውስጣችን ጌታ አለ። አሜን አልባካችሁ። ጌታ አለ በውስጣችን። አሁን ወገኖቼ እኛ የምናውቀው ማንም ሰው የእግዚአብሔር ልጅ ነህ ብሎ አይነግርህም። አንተ መንፈሱ ከመንፈሳችን ጋር ሆኖ የእግዚአብሔር ልጆች እንደሆንን ይመሰክራል። ማንም የሚናገረው መንፈስ ቅዱስ በእኔ ውስጥ ሆኖ በአንቺ ውስጥ ሆኖ ጌታ ይባረክ። ስለዚህም በጨለማ አይደላችሁም። መጽሐፍ ቅዱስ ከጨለማ ስልጣን አዳነን፣ ወደ ፍቅሩ ልጅ መንግስት አፈለሰን። ጌታ ይባረክ። ሌላው ቀኑ እንደ ሌባ እንዲደርስባችሁ አይገባም ይላል። ምኑ ቀኑ እንደ ሌባ እንዲደርስባችሁ አይገባም ማለት በመንፈስ የነቃችሁ ናችሁ። ቀኑ እንደ ሌባ እናንተ ጋር አይመጣም። ዘመኑን ትረዳላችሁ። በዝግጅት ነው ያላችሁት። ትዘጋጃላችሁ። እየተዘጋጃችሁ ነው፣ አልተኛችሁም። ስለዚህም ቀኑ ለእናንተ እንደ ሌባ አይደለም። ጌታ ስሙ ይባረክ። ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ በእኔ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ይላል። ጌታ ኢየሱስ ክርስቶስ ምንድን ነው? የዓለም ብርሃን ነው። ጌታ የተባረከ ይሁን። የምንከተለው እኛ ደግሞ የሕይወት ብርሃን ነው የሚሆንልን እንጂ በጨለማ አንመላለስም። ስለዚህም ወገኖቼ ኪዳን አለን። እስኪ ኪዳን አለን በሉ። ኪዳን አለን። አስገራሚ ነገር ነው። ጌታ ቃል ገብቶልናል። ሁልጊዜ የምላችሁ ነገር አለ። ከቶ አልተውህም ከቶ አልጥልህም ብሏል። ይሄ ከቶ ማለት never ማለት ነው። ጌታ እግዚአብሔር ወገኖቼ መቼም መማል ካለበት በራሱ ነው የማለው፣ ከሱ የሚበልጥ ማንም የለም። የሚገርማችሁ ነገር ግን እግዚአብሔር ግን ሲናገር ግን never አልተውህም አልጥልህም ማለት እረኛችን ምንደኛ አይደለም፣ ቅጥረኛ አይደለም። በችግር ጊዜ በጎቹን ጥሎ የሚሸሽ አይደለም። ነፍሱን የሰጠን የእኛ እረኛ። ስለዚህ መጽሐፍ ሲናገር ኪዳን ከእናንተ ጋር አለኝ ይላል ጌታ። ምንድነው ኪዳኑ? እግዚአብሔር ለቁጣ አልመረጥኳችሁም ይላል። እኔ በእናንተ አልቆጣም ይላል እግዚአብሔር። በጌታ በኢየሱስ ክርስቶስ በኩል መዳን እንድታገኙ መዳናችሁን ሰራሁ እንጂ እናንተን ለቁጣ አልመረጥኳችሁም። በእናንተ እኔ አልቆጣም። የእግዚአብሔር ቁጣ ወገኖች በናቆት ላይ ነው። ሁልጊዜ እላችኋለሁ፣ በመጨረሻው ዘመን እግዚአብሔር ሲቆጣ ተራሮች ራሳቸው ከእግዚአብሔር ቁጣ የተነሳ ይርዳሉ ይላል። ምድር ራሷ ትከፋፈታለች። እስትንፋስ ያለበትን ሰውማ ተውት ይላል ኢሳይያስ ላይ። እና እሱን ቃል ሳነበው wow እግዚአብሔር እላለሁ። እግዚአብሔር እንዴት ትልቅ እግዚአብሔር ነው። ሰው ከእግዚአብሔር ቁጣ ለመደበቅ የተሰነጠቀው መሬት ውስጥ ዘሎ ይገባል ይላል። Imagine ሰው በዛ ሰዓት ብዙ ነገር እኮ አለ ሸሽተን የምናመልጠው። እኔ መሬት እንኳን ሲንቀጠቀጥ እንደዚህ አለ አይደል? እዚህ ሰፈር ተንቀጠቀጠ ሲባል የት ይሸሻል? መሬት እየተንቀጠቀጠባችሁ የቆማችሁበት ነገር እየራደ። እግዚአብሔር ሲቆጣ ተራሮች ራሳቸው መቆም ያቅታቸዋል። መሬት ራሷም ቢሆን የእግዚአብሔር ቁጣ መሸከም አትችልም። በቃ ትከፋፈታለች። ሰው እዛ ጉድጓድ ውስጥ አይኑ እያየ ዘሎ ይገባል ከእግዚአብሔር ቁጣ ለማምለጥ። እስትንፋስ ያለበትን ሰውማ ተውት፣ የት ይገኝ ዘንድ አለው ይላል እግዚአብሔር ቃል። እግዚአብሔር ሲቆጣ ወገኖች ከባድ ነው። ስለዚህ እግዚአብሔር እናንተን ኪዳን ነው ይላል። ለቁጣ አልመረጥኳችሁም፣ በልጄ በኩል መዳን እንድታገኙ ነው የመረጥኳችሁ። ስለዚህ የብርሃን ልጆች ናችሁ፣ የቀን ልጆች ናችሁ ይላል የእግዚአብሔር ቃል። የብርሃን ልጆች ማለት የእውነት ልጆች ናችሁ። እግዚአብሔር እውነተኛ አምላክ ነው። ቅዱስ እግዚአብሔር ነው። የቅድስናው ልጆች ናችሁ። የመንግስቱ አባል ናችሁ። እግዚአብሔር የብርሃን ልጅ ማለት የእግዚአብሔር መንግስት አባል፣ የእግዚአብሔር ቤተሰብ ናችሁ ነው የሚለው። የቀን ልጆች ናችሁ ደግሞ ብሎ ይናገራል። የቀን ልጅ ማለት የሰማይ ነገር መገለጡ አላችሁ። ሰማያዊ ብርሃን እናንተ ውስጥ አለ ማለት ዓለም የማታየው ነገር ታያላችሁ። እናንተ ዓለም የማይረዳው ነገር ትረዳላችሁ። የኔ ነገር ይገባችኋል። መንፈሳዊ ዓለም ለእናንተ የተከፈተ ነው። ምንድን ናችሁ? የቀን ልጆች ስለሆናችሁ ድንግርግር እና ድንግዝግዝ የሚያደርግ ነገር፣ የሚያደናብር ነገር እናንተ ጋር የለም። ስለዚህም የመዳንን መንገድ በሚገባ ታውቃላችሁ። የቀን ልጆች ናችሁ። ከሌሊት ወይም ከጨለማ አይደለንም ብሎ እግዚአብሔር ቃል ይናገራል። ሌሊት መንፈሳዊ ዕውርነት ነው። የሌሊት ልጆች ሲባሉ፣ የጨለማ ልጆች ሲባሉ መንፈሳዊ ዕውሮች ናቸው፣ አያዩ። ነገር ግን እናንተ ግን ይላል ከሌሊት ወይም ከጨለማ አይደላችሁም። ማለትም መንፈሳዊ ዓይናችሁ የተከፈተ ነው። ክፋትንና የዚህን ዓለም ክፉ ስራ ሁሉ የተጸየፋችሁ የብርሃን ልጆች ናችሁ፣ የእግዚአብሔር ልጆች ናችሁ። ይሄ ማለት ወገኖቼ ከሌሊት ያልሆነ ሰው ማለትም የዚህን ዓለም ስርዓት ሁሉ የናቀ፣ ማለትም የዓይን አምሮት፣ የገንዘብ ትምክህት፣ የዚህን ዓለም የስጋ ምኞት ሁሉ ንቃችሁ እግዚአብሔርና እግዚአብሔርን የምትሉ ሰዎች ናችሁ። ምን ይላል መሰላችሁ ሮሜ ላይ ሌሊቱ አልፏል፣ ቀኑ ግን ቀርቧል ይላል። እንግዲህ እንደ ባለ አእምሮ አስቡ ይላል የእግዚአብሔር ቃል። አሁን የሌሊት ልብሳችሁን አውልቁ ይላል። ሌሊት ልብስ አለ። አሁን ማታ ማታ የምንለብሰው ቢጃማ ነው። የቤት የሌሊት የጨለማ ልብሳችሁ ነው። ነገር ግን የቀን ልብስ ደግሞ አለ። እኔ አሁን እዚህ ቦታ ላይ ቢጃማ ለብሼ ብቆምባችሁ ቀጥታ ሽማግሌዎች ያስወጡኛል። በዚህ በኩል የመኝታ ልብስ፣ የጨለማ የመኝታ ልብስ ሰው ለብሶ እዚህ ጋር አይቆምም፣ በጭራሽ አይቻልም። ገብቷችኋል? የቀኑ ለቀን ነው፣ የማታው ለማታ ነው። ስለዚህ የጨለማ ልጆች ልብስ አላቸው። ክፋት፣ ተንኮል፣ አመፅ፣ እርኩሰት ለብሰው ነው የሚቆሙት። ምን ያፍሩበታል በዛ? የቀን ልጆች ደግሞ የብርሃን ልጆች ናቸው። ኢየሱስን ልበሱት፣ ምኞቱን የሚፈጽም ለስጋ አታስቡ። ስለዚህ እኛ አሁን ኢየሱስን ለብሰን ነው shine የምናደርገው። የብርሃን ልጆች ነን፣ የእግዚአብሔር ልጆች። ጌታ ይባረክ። ስለዚህ ከእንቅልፍ ንቁ፣ አትተኙ፣ ልባችሁን አዘጋጁ ይላል እግዚአብሔር። በልክ ኑሩ። ልብ በሉ ባካችሁ፣ በልክ እስቲ በልክ በሉ፣ በልክ ኑሩ። ለነገራችሁ ልክ ይኑር ማለት ምንም አይነት ልጓም የሌለው life አትኑሩ። መጽሐፍ በተለይ ጴጥሮስ ላይ ሲናገር የልባችሁ ወገብ ታጠቁ ይላል። ወይም ደግሞ ትጸልዩ ዘንድ በመጠን ኑሩ ይላል። ታውቃላችሁ፣ መጠን የሌለው life አትኑሩ። ለሁሉም ነገር ልክ አበጁለት። መንፈሳዊ ነገራችሁን የሚበላባችሁን ነገር እያሰፋችሁ አትሂዱ። ይቺ ዓለም ምንም አይበቃትም፣ ብንጠቀጥቅ አይበቃትም። ግን ኑሮ ይበቃኛል፣ ኑሮ ይበቃኛል፣ contented ነኝ፣ የረካሁ ነኝ። ጌታ ባረጋችሁ ነገር ሁኑ። ጌታ የተባረከ ይሁን። እናንተ ልቅ ሆናችሁ መንፈሳዊ ነገራችሁን እስክትቀሙ ድረስ አትራቆቱ። ሰማይን እስኪቀማችሁ ድረስ፣ መጸለይ እስከምትከለከሉ፣ የእግዚአብሔርን ገበታ መብላት እስኪያቅታችሁ ድረስ፣ ማምለክ እስክትከለከሉ ድረስ፣ ዘላለማችሁንና ከእግዚአብሔር ጋር ያላችሁን ቀጠሮ እስከምትበሉ ድረስ ጠላት አያታላችሁ። እንዲህ እንዲህ እያሳየ ከእግዚአብሔር ነገር አያውጣችሁ። ሰይጣን ለዘላለም አያገኘውም። የእናንተን ወደዚህ ክብር መግባት በጣም አስቆጥቶታል። በታላቅ ቁጣ ነው ከሰማይ የወረደው።
ትንሽ ጊዜ ነው የቀረው። በቀረው ጊዜ የሚሰራው ስራ ቢኖር ሌትና ቀን የእግዚአብሔርን ልጆች ከእግዚአብሔር ነገር ማውጣት ነው። እሱ የማይገባበትን ነገር እሱ የማይገባም እኛንም እንዳንገባ ማድረግ ነው። ቅናቱ ይሄ ነው። የሚያንጨረጭረው ይሄ ነው። በቃ የእግዚአብሔር ሰዎች በእውነትና በመንፈስ እግዚአብሔርን ሲያመልኩ፣ በመንፈስ enjoy ሲያደርጉ፣ ሰላም አለኝ ሲሉ፣ መንፈሱ ሲነካቸው፣ ሲፈወሱ፣ ሲጽናኑ፣ ከእግዚአብሔር ጋር ያላቸውን ልዩ አባ አባ የሆነ attachment ያን እያየ ጠላት ወገኖች እጅግ ይቆጣል። ስለዚህ በልክ ኑሩ፣ ጋሻና ጦር ልበሱ። ታውቃላችሁ ጋሻና ጦር ማለት የእምነትና የፍቅር ጥሩር፣ የመዳን ተስፋ ደግሞ እንደ ራስ ቁር ብሎ ይናገራል። ራስ ላይ ያለ ጦር ዕቃና እዚህ ደረታችሁ ላይ ያለ ጥሩር፣ ጥሩሩ ማለት እምነትና ፍቅር ብሎ ይናገራል። ለእግዚአብሔር ያለን ፍቅርና ለሰው ልጆች ያለን ፍቅር ጥሩራችን ነው። እዚህ ጋር ጽድቅ፣ እግዚአብሔር ትክክል የሚለው ነገር ነው። እግዚአብሔርን መውደድ እንደገናም ደግሞ ወንድሞችን መውደድ። ወንድምህን የማትወድ ከሆነ የምታየው ወንድምህን የማታየው እግዚአብሔርን አትወደው፣ ውሸትህን ነው ይላል እግዚአብሔር ቃል። ስለዚህ ይሄ ያለቀ ዘመን ሙሽሪት የምትዘጋጀው በፍቅር ነው። በፍቅር ሕግ ነው የምትዘጋጀው። ማለትም እግዚአብሔርን መውደድ አንደኛ ነው። እግዚአብሔርን ከወደድ ከእሱ ጋር ሰላም ካለኝ ከወንድሞቼ ጋር ሰላም አለኝ፣ ፍቅር አለኝ። ስለዚህ ይሄ ጥሩር ነው። እዚህ ላይ ደረቴ ላይ ልቤ ላይ እሱ አለ። ራሴ ላይ ደግሞ መዳን፣ ራስ መዳን ማለትም መዳኔን እርግጠኛ ሆኜ ነው የምኖረው። በክርስቶስ ኢየሱስ የሚገኘው መዳን እርግጠኛ ነው። ጌታ የተባረከ ይሁን። ጌታ ለአንዴም ለዘላለምም የከፈለው ዋጋ ነው። መዳናችንን ያዙት አጥብቃችሁ። በሌላ አነጋገር የጦር ዕቃችሁን ያዙ ማለት ነው። ተዋጉት፣ ተፋለሙት። ሰይጣን የሚፈልገው ይሄንን ነው። ፍቅር እንድታጡ ያደርጋችኋል። እንደገና መዳናችሁ ተጠራጠሩት ይላችኋል። እግዚአብሔር የሰጠንን ልጁ የከፈለውን ዋጋ ሁሉ ዜሮ ያደርገዋል። ነገር ግን fight back፣ ተዋጉት። ለአንተ ማንም አይዋጋልም፣ ራስህ ነው የምትዋጋው። ለእሱ ነገሬ ለእሷ ነገሬ አትበሉ። ራሳችሁ በቂ የጦር ዕቃችሁን አንሱ፣ ተዋጉ። በቃ church ማለት ወገኖቼ ልመና፣ ምልጃ፣ ጸሎት ብቻ አይደለም። የስልጣን ጦርነትን ታውቃለች። በቃ fight፣ በቃ ጠላት ለመጣበት ነገር መልስ ተዋጉ። ጌታ ይባረክ፣ ጌታ ይባረክ። እንዲህ ልበላችሁና ጨረሱ። አሁን እዚህ ከተማ ውስጥ ጥሩ ከተማ ነች። ኪችነር ማለት ጥሩ ከተማ ነች። በዚህ ከተማ ውስጥ ሆስፒታል አለ። ሆስፒታል ማለት ምንድን ነው? አንድ አስቸኳይ ነገር ከመጣ ወይም ሰው ከታመመ የልብ ድካም ለምሳሌ ቢይዘው በቀጥታ ይዛችሁ እዛ ነው የምትወስዱት ሆስፒታል። እና ምንም ሌሊት ቢሆን ምንም የመሸም ቢሆን ሰዓቱ እዛ ቦታ ላይ ዝግጁ ሰዎች አሉ፣ የሚያክሙ ሰዎች አሉ። ዶክተሮቹ፣ ነርሶቹ ሌሊት ነው ብለው አንቀበልም አይሉ እና emergency ው አለ፣ ክፍት ነው ቤቱ እና any time የታመመ ሰው መጥቶ ይታከማል፣ ይረዳል። ልክ እንደዛ ማለት ነው። ቤተ ክርስቲያን ዝግጁ ስትባል ምንድን ነው? ጌታ ኢየሱስ ክርስቶስ በቃ መጥቶ በሩን ሲያንኳኳ ዝግጁ ነኝ። Any time ጌታ በቃ መብራታችሁ የበራ ወገባችሁ የታጠቀ ይሁን። ጌታ ኢየሱስ ክርስቶስ በድንገት መጥቶ በሩን ሲያንኳኳ ወዲያው፣ እስቲ ወዲያው በሉ፣ የሚከፍቱ ሰዎች ቆይ ልዘጋጅ፣ ኢየሱስ ቆይ ልዘጋጅ፣ አልተዘጋጀሁም አይደል? ያልተዘጋጀ ሙሽራ የኔ አይደለችም። ያኔ ልዘጋጅ አይባልም። አሁን ግን ልዘጋጃለህ። እና መዘጋጀት ወገኖቼ ልክ እንደ emergency ው ነው። ጌታ የተባረከ ይሁን። ሆስፒታል አይዘጋም፣ ክፍት ነው። የእኛም ወገኖቼ የልባችን ዝግጅት ሁልጊዜ ከጌታ ጋር የተጠበቀ። ጌታ ሆይ እናመሰግንሃለን፣ እንጸልያለን በኢየሱስ ክርስቶስ ስም። ኢየሱስ ክርስቶስ ስም ይባረክ።